ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያም ዛሬው አንድ አፍታ ላይ የምንመለከታቸውን ዋና ዋና ጉዳዮችን አስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ ለሱዳኑ ጀነራል አልቡርሃን ከዚህ ቀደም መልእክት መላካቸው ይታወሳል። ጀነራሉ ለመልእክቱ ምላሽ ሳይሰጡ ቆይተው አሁን ላይ ምላሽ ሰጥተዋል ተብሏል። የሰጡት ምላሽም የተጠየቀውን ጥያቄ አልቀበልም የሚል ወይም ውድቅ የማድረግ አቋም ነው ተብሏል። ጠቅላይ ሚኒስትሩ ለጀነራል አልቡርሃን የላኩት መልእክት በጌታቸው ረዳና በአምባሳደር ሬድዋን ሁሴን በኩል መሆኑ የሚታወስ ሲሆን የመልእክቱ ዋና ጭብጥም ኢትዮጵያና ኤርትራ ጦር ውስጥ ሊገቡ በሚችሉበት ሁኔታ በአልፋሽጋ አካባቢ ያለው ቀጠና ከግጭት ነፃ እንዲሆን የሚጠይቅ እንደሆነና እንደዚሁም ደግሞ በሁለቱ ሀገራት መካከል ግጭት ከተቀሰቀሰ ሱዳን የገለልተኝነት ሚና እንድትጫወት የሚያመላክት እንደነበረ መገለጹ ይታወሳል። ጀነራሉ ምላሽ ሳይሰጡ ቆይተው አሁን ላይ አልቀበልም የሚል ምላሽ መስጠታቸውን አፍሪካ ኢንተለጀንስ ዘግቧል። ጉዳዩን ሰፋ አድርገን እንመለከተዋለን። ሁለተኛ ጉዳያችን ጀነራል ጻድቃን ገብረተንሳይ ከአሜሪካ መልስ በህወሓት ላይ የትግራይ ፖለቲካ ኃይሎችን እያደራጁ መሆኑ ተሰምቷል። ጀነራሉ እንግዲህ ከአዲሱ ስምረት ፓርቲ እስከ አንጋፋው አረና ፓርቲ ያደራጁት የትግራይ ፖለቲካ ኃይሎች የጋራ movement የህወሓትን እንቅስቃሴ የሚገታና ከፍተኛ ሊባል የሚችል ህዝባዊ ማዕበል በህወሓት ላይ ሊያስነሳ የሚችል ነው ተብሏል። ጀነራሉ ያነሱት ይዘውት የመጡት ንቅናቄ ወዴት ይሄዳል የሚለውን ጉዳይ እንመለከታለን። ከዚሁ ጋር በተገናኘ ህወሓትና ኤርትራ የጀመሩትን ግንኙነት አጠናክረው ቀጥለዋል። ከሰሞኑ በድንበር አካባቢዎች ላይ ያለው ግንኙነት ከወትሮ በተለየ ሁኔታ ከፍተኛ ቁጥር ያላቸው መኪኖች በርካታ ሰዎችን ጭነው ወደ ኤርትራ በድንበር በኩል ሲያልፉ ታይተዋል። ይህ ጉዳይ እጅግ አነጋጋሪ ሆኗል። እንመለከተዋለን። ሶስተኛ ጉዳያችን የአሜሪካው ፕሬዚደንት ዶናልድ ትራምፕ ከሰሞኑ ለኤርትራው ፕሬዚደንት ኢሳያስ አፈወርቂ መልእክት መላካቸው ይታወሳል። የኤርትራው ፕሬዚደንትም መልእክቱን መቀበላቸውን በቃል አቀባያቸው በኩል መግለጻቸው ይታወሳል። ይሁን እንጂ የትራምፕና ኢሳያስን ግንኙነት ያልወደዱ የአሜሪካ ከፍተኛ ባለስልጣናት ጫና እያደረጉ እንደሆነ ተሰምቷል። ጉዳዩ ምን ያስከትላል የሚለውን ጉዳይ እንመለከታለን። በቅድሚያ አንድ መረጃ አድርሰናችሁ ወደ ዋናዎቹ ጉዳዮች እንገባለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዛሬው ዕለት ከሰኔ 2016 እስከ 2017 ሰኔ ወር ድረስ ያለውን ዓመታዊ የሰብአዊ መብቶች ሁኔታ ሪፖርት ዛሬ ይፋ አድርጓል። ኮሚሽኑ በአዲሱ ኮሚሽነር ብርሃኑ አደሌ በኩል ይፋ ባደረገው ሪፖርት ላይ ከ3 ወራት ገደማ በፊት ሚያዝያ መጀመሪያ ሳምንት ላይ በአማራ ክልል ምስራቅ ጎጃም ዞን እናርጅ እናውጋ የተፈጸመውን የድሮን ጥቃትና 100 በላይ ሰዎች የተገደሉበትን ጥቃት አላውቀውም ብሏል። እንደዚሁም ደግሞ በድሮን ጥቃት ሰላማዊ ዜጎች በተለያዩ አካባቢዎች ይገደላሉ መባሉን አስመልክቶ ኮሚሽነሩ በሰጡት መግለጫ የድሮን ጥቃት የሚባለው ጉዳይ አወዛጋቢ ነው ወይም confusion አለበት። የድሮን ጥቃት ይሁን ከባድ መሳሪያ የሚለይ ነገር የለም። መከላከያ ደግሞ ምንም አይነት የድሮን ጥቃት እንደማይፈጽም ከኔ ጋር ተከታትላችሁ በ situation room ጭምር ምልከታ በማድረግ ማረጋገጥ ትችላላችሁ የሚል ቃል ሰጥቶናል። ስለዚህ የሚባለው ነገር እኛ የሚባለውን ሰምተን ሳይሆን እኛ እስካላረጋገጥነው ድረስ የተፈጸመ ነገር ነው ብለን ማቅረብ አንችልም በሚል በዚህ ዓመት ሪፖርት ላይ የድሮን ጥቃቶች እንደተባለው ሳይካተቱ ቀርተዋል። ሙሉ ሪፖርቱን በኮሚሽኑ ይፋ ገጽ ላይ መመልከት የምትችሉ መሆኑን እየጠቆምን ወደ ዋና ጉዳያችን እናልፋለን። አማና ደሬ እንዴት ናችሁ?
ሰላም ሰላም።
መልካም። የመጀመሪያ ጉዳያችን እንግዲህ ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ጌታቸው ረዳና አምባሳደር ሬድዋን ሁሴንን ደብዳቤ አስይዘው ወደ ሱዳን መላካቸው ይታወሳል። ጀነራሉ አልቡርሃን ጋር ይገናኛሉ ተብሎ ነበር። ነገር ግን ጀነራሉ አላገኟቸውም። ደብዳቤውን አድርሰው መጥተዋል። ከዛ በኋላ ዋና ጉዳይ እንግዲህ ኢትዮጵያና ኤርትራ ጦርነት ውስጥ የሚገቡ ከሆነ አልፋሽጋ ያለው የኢትዮጵያና ሱዳን ውዝግብ ቦታ ከጦርነት ቀጠና ነፃ እንዲሆን ወይም ደግሞ እንግዲህ አንዱ ሀገር advantage የሚወስድበት እንዳይሆን የሚጠይቅ እና ሱዳን የራሷ የእርስ በርስ ጦርነት አለባት፣ በሌሎች ጉዳዮች ላይ ጣልቃ እንዳትገባ የሚል እንደሆነ ሲዘገብ ነበር። ይሄንን ጉዳይ ውድቅ ማድረጋቸው ተሰምቷል። እንግዲህ ጀነራል አልቡርሃን ውድቅ አደረጉ ማለት አልፋሽጋ ላይ የፈለጉትን እንቅስቃሴ ማድረግ ይችላሉ። ኢትዮጵያና ኤርትራ ጦርነት ውስጥ ከገቡም እንደዚሁ በዛ አካባቢ እንግዲህ ኢትዮጵያ፣ ኤርትራና ሱዳን የሚዋሰኑበት የሶስትዮሽ ተቀራራቢ ድንበርም ስላለ እዛ አካባቢም የሚያደርጉትን እንቅስቃሴ ነፃ ላያደርጉ ነው ወይም ወገኝነታቸውን እንደሚያሳዩ እያረጋገጡ እንደሆነ ነው የምንረዳው። አማን፣ ይህን ጉዳይ ለአንተ ልስጥና እንዴት ታየዋለህ? ምንድን ነው የሚነግረን?
መልካም እንግዲህ መርሻ፣ ቀጠናው አካባቢ ያለው ችግር መልክ እየያዘ የመጣ ነገር ይመስለኛል። አዲስ አሰላለፍ በተለያየ ጊዜ የተለያየ መረጃዎች ሲወጡ ነበረ። ምናልባት አንተም መግቢያ ላይ እንዳስቀመጥከው የደህንነት ሚኒስቴሩና የምስራቅ አፍሪካ የጠቅላይ ሚኒስቴር አማካሪ የሆኑት አቶ ጌታቸው ወደ ፖርት ሱዳን አቅንቶ ጀነራል አሉላ ጀነራል ቡርሃን መልእክት ማድረሳቸውን ከዚህ በፊት አንስተን ስንወያይበት ነበር።
ነገር ግን አሁን አዲስ ነገር የሆነው ነገር ምንድን ነው? ሱዳን በይፋ በተለይ ጀነራል አልቡርሃን ያላቸውን አቋም ቀጠናው አካባቢ እየተፈጠረ ላለው ነገር ላይ አሰላለፋቸውን ግልጽ እያደረጉ ያመጡበት ሁኔታ ነው ያለው። እንግዲህ በዚህ ሂደት ውስጥ ኢትዮጵያ ለምንድን ነው ይህን ጥያቄ ማቅረብ የፈለገችው የሚለውን ነገር ጠቃሚ ይመስለኛል እሱን ማየቱ። ከዛ በፊት ግን ምንድን ነው ይህንን የኢትዮጵያን ጥያቄ ላለመቀበል ምክንያት አድርጎ በእንትን በኩል በጀነራል አልቡርሃን በኩል የተነሳው ነገር ምንድን ነው? ከኤርትራ ጋራ ጥሩ ግንኙነት strategic ጥምረት ውስጥ ነው ያለ ነው። ኤርትራ በዚህ ሰዓት ላይ ከኢትዮጵያ የተሻለች ለእኛ ብዙ ዋጋ እያደረገች ያለች ሀገር ነች። ሚሊሻ ታሰለጥንናለች፣ የራሷንም ሕዝብም አምጥታ የሻዕቢያ ሰራዊትንም ታዋጋለች። የጦር ጄቶቻችንም ችግር ሲገጥመን መደበቂያ ሆኖ አገልግሎናል። ወደ ሌላ ሀገርም መሄድም ስንፈልግ የኤርትራን port እየተጠቀምን ነው እየሄድን ያለ ነው። ስለዚህ ኤርትራ አሁን ለእኛ ከፍተኛ ተባባሪያችን ነች የሚል ነገር ነው እንግዲህ መልስ ተሰጠን። ይህን ተሰጠን ማለት የተጠየቀው ጥያቄ ምንድን ነው? አልፋሻጊ ከኤርትራ ጋር ግጭት ውስጥ ብንገባ ይህን ቀጠና ከጦር ቀጠና ነፃ እንዲሆን ቃል ግቡልን ነው። አልፋሻጊ የኢትዮጵያ መሬት ነው። እንግዲህ አንድ በጣም መታሰብ ያለብን ነገር ማለት ነው። በሆነ አጋጣሚ እሱንም በተለያየ ጊዜ ኢትዮጵያ መንግስት ያስቀመጠው አቋም አለ። ይህ መሬት የሱዳኖች ነው፣ መውሰድ ይችላሉ ወይ የእነሱ ተመለሰ የሚል ነገር አይደለም። ወቅትና ጊዜ ጠብቆ እኛ ጦርነት ውስጥ ባለንበት ሰዓት ላይ በወረራ የያዙትን ነገር እኛ እነሱ unstable በሆኑበት ሰዓት ላይ አንወስድም፣ ነገር ግን መሬታችን እናስመልሳለን የሚል ምንም አይ ጥያቄ ውስጥ የማይገባ ማንኛውም የመንግስት ባለስልጣንን በዚህ ጉዳይ ላይ ወጥቶ አይ የእነሱ መሬት ነው ስል አልሰማንም። ይሄ ማለት ምንድነው? በሌላ አነጋገር መሬቱ የእኛ መሆን የቀረበው ምክንያቱ እንኳን እኛም ጊዜ መግዣ ቢሆንም እኛም ውስጣችን ያለን ችግር ስላለብን በዚህ ሂደት ውስጥ ሌላ ጦርነት ውስጥ ከጎረቤት ሀገር ጋር መጨመሩ ከጉዳቱ እንጂ ጥቅሙ አያመዝንም ከሚል ስሌት የተነሳ ሰበብ እንዲሆን ግን እናንተ ጊዜና ወቅት ጠብቃችሁ ነው ወሰዳችሁብን፣ እኛ ግን ጊዜና ወቅት ሳይሆን በሱዳን በተረጋጋችበት ሰዓት ላይ እንቀበላለን የሚል ሀሳብ ነው የተቀመጠው። አሁን ለምንድን ነው የጥያቄ መጣ ነው? አሁን አልፈሻጋ አካባቢ የጦር ቀጠና እንዳይሆን መደረግ አለበት የሚለው ጥያቄ የመጣው ለምንድን ነው ነው? Look፣ ሻዕቢያና አልቡርሃን ጥሩ እንትን ውስጥ እንዳሉ ከዛም ደግሞ ዋና ላኪያቸው ግብፅ ሁለቱን አቀናጅታ ኢትዮጵያን እረፍት ለመንሳት ቀንና ሌሊት እንደምትሰራ ይታወቃል። ይሄ ጥያቄም የተጠየቀበት ምክንያቱም ከሻዕቢያ ጋር ያላችሁት ነገር ላይ አቁሙ እንኳን ባይባል ኢትዮጵያ ከሻዕቢያ ጋር ግጭት ውስጥ ቢገባ ሌላው ቢቀር neutral position ካልያዛችሁ እናንተንም ችግር ውስጥ እንከታለን የሚል ነገር ነው ያለው። እርግጥ ነው ኢትዮጵያና ኤርትራ ሰፊውን ድንበር የሚካለሉ በትግራይ ክልል በኩል ነው። አልፋሻጋ ትንሽ ቦታ ነች። ለምንድን ነው እሱም ማንሳት የተፈለገው? ትልቁ ቦታ ላይ አለን አይ ነፃ ቦታ የሚልም መከራከሪያ ማንሳትም ይቻላል እዚህ ጋር ማለት ነው። ግን ኢትዮጵያ ጉዳዩን ማንሳት የፈለገችው የሱዳንን አቋም ብቻ test ለማድረግ ተፈልጎ ነው። ሱዳኖቹ ደግሞ ያው ግልጽውን ትክክለኛውን ትክክለኛ ባይሆን ስልታዊውን ምን ምንነቱ በማይታወቅ ሁኔታ አይ ይህንን ሀሳብማ አንቀበልም የሚል ነገር ነው ያመጡት። ይህም ማለታቸው ትክክለኛ ነው ወይስ ስልታዊ አቋማቸው ነው የሚለውን ነገር መለየት ያስፈልጋል። ምናልባት ጦርነቱ ባልተጀመረበት ሁኔታ ጥያቄው ሂደቱ ኢትዮጵያና ኤርትራ ጦር ግጭት በውስጥ ባልገቡበት ሁኔታ አይ ይህን ተቀብለናል ብሉ አሁን ዛሬ ኤርትራ ለምታቀርብላቸው አገልግሎቶች ሁሉ ሊያጡ ነው ማለት ነው። ስለዚህ ስልታዊም ሊሆን ይችላል ይህን አቋም የያዙት አንድ። ሁለተኛው ነገር ግን ይህን አቋም ለመያዝ ያስገደዳቸው ኢትዮጵያ ጀነራል ዳጋሎን ፈጥኖ ደራሹን ኃይል ታግዛለች ተብላ ነው የምትታማው። Okay፣ እናንተ ይሄን ታረጉ የለ ወይ? ይህን እንድንይዝ ይህን position እንድንይዝ የምትፈልጉ ከሆነ ጀነራል ዳጋሎን ማገዝ አቁሙ ወደሚል ለመደራደሪያ ነጥብ ለመጠቀም ፈልጎ ነው ወይ የሚል ነገር መታየት መቻል አለበት። ሌላኛው ነጥብ ግን ግብፅ እዚህ ጋር በጣም ወሳኝ ነች። እንግዲህ አልቡርሃንን እስትንፋስ ሆና እስካሁን ድረስ ያቆየችው ግብፅ ነች። ግብፅ ሁል ጊዜ ከኢትዮጵያ ጥቅም በተጻራሪ ስለምትቆም፣ ስለዚህ ግብፅንም ለማስደሰት ሲሉ የወሰዱትም አቋም ሊሆን ይችላል። አንፈልግም የሚለውን ነገር ማለት ነው። Okay፣ አንፈልግም የሚለው ነገር የአልቡርሃን የጸና አቋም ከሆነ የኢትዮጵያ ውሳኔ ምን መሆን አለበት ነው። እንግዲህ አሁን ጠይቀናል። ከኤርትራ ጋር ግጭት ውስጥ ልንገባ እንችላለን። ይህም ቦታ ላይ ምንም አይነት ወታደራዊ እንቅስቃሴ እንዳይደረግ፣ በተለይ እነዚህ Army 70 የሚባሉ እዚህ mercenary ዎቹ ማለት ነው። እነሱ በዚህ በኩል ወልቃይትን ሊቆጣጠሩ ከመጡ እንዳታሳልፏቸው። Even አሁን TDF ብሎ ራሱን የሚጠራው ያ መስመር ሎጂስቲክ አድርጎ corridor፣ የ logistic corridor ማድረግ ይፈልጋል። ቀጠናውን እንግዲህ በአጠቃላይ ቀጠናውን የመከላከል ቀጠና አድርጎ ከሱ ላይ እየተነሳ ወደ ሌላ አካባቢ ጥቃትን ለመውሰድ ነው የሚፈልገው። ይህን ነገር አይ አንተባበርም ካሉ ምንድን ነው የምናደርገው ነው። የመጀመሪያ ደረጃ ሶስት አማራጮች አሉ። አንደኛ ጉዳዩን ዝም ብሎ መተውና ጊዜ መግዛት። ጊዜ መግዛቱ ማለት ምን ማለት ነው? በተለይ እዚህ ትግራይ አካባቢ ያለውን ነገር እስኪ የሆነ መልክ እስኪይዘው ድረስ ነገሮቹን በእንጥልጥል አቆይቶ እዚህ ያለውን ችግር መፍታት መሞከር፣ ምንም furtherly ነገሮች ውስጥ ላለመግባት መወሰን ማለት ነው። ሁለተኛው ግን አልቡርሃን ራሱ፣ ጀነራል አልቡርሃን ራሱ ያው በጀነራል ዳጋሎ በኩል ከመቶ የኢትዮጵያና ኤርትራ ግጭት መካከል ይገባሉ የሚለውን አቋሙን እንዲለውጥ እሱ ራሱ በአልቡርሃን በኩል እዛው busy ማድረግ ነው አለው። እሱም ቤቱ ውስጥ ስላለው እሳት እሱን እሳት በደንብ አድርጎ ካሟሟቁለት አይደለም ኤርትራን ከአደጋ ልታደግ፣ አይደለም እዛ አካባቢ ቁጥጥር ሊያደርግ የራሱን ነገር ይጠፋበታል ማለት ነው። ስለዚህ ጉዳዩን እዚህ ጋር ያለውን አቆይቶት ጀነራል ዳጋሎን በተቻለ መጠን ሁሉ ማገዝና ጀነራል አልቡርሃን እዛው እንዲያዙ ማድረግ። ሶስተኛው አማራጭና ምናልባት የማይመከረው ነገር ግን ሶስቱንም አንድ ላይ መውጋት ማለት ነው።
ደሬ ወደ አንተ ስመጣ ምናልባት አልቡርሃን ይሄን ጥያቄ እንግዲህ ለሁለታችንም ሀገር በሚበጅ ሁኔታ ለምሳሌ አልፋሽጋን እናንተም ጦርነት ውስጥ ናችሁ፣ እኛም ከኤርትራ ጋር ጦርነት ከገባን ነፃ እናድርገው፣ at least ከግጭት ነፃ የሆነ ቀጠና እናድርገው የሚል ነገር ነው። በይደር አሳድር ነው ችግራችንን በንግግር እንፈታለን የሚል አውድ ነው ያለው። ከኤርትራ ጋር ደግሞ ኢትዮጵያ ግጭት ውስጥ ከገባች የገለልተኝነት ሚና ተጫወቱ የሚል ነገር ነው። እንግዲህ ለዚህ ጉዳይ አልቡርሃን እንግዲህ የኢትዮጵያ መንግስት ክስ ስለሚያቀርቡ የጠቅላይ ሚኒስትር አብይ አህመድ አስተዳደር የፈጥኖ ደራሹን ያግዛል። እሷ ከፈጥኖ ደራሹ ጀርባ ያለችው የተባበሩት አረብ ኤሚሬትስ ደግሞ ኢትዮጵያ ቀኝ እጅ ናት፣ የኢትዮጵያ መንግስት ሰው ይሄ እንደዚህ አይነት አውዶች አሉ በሚል ለመደራደሪያ አሁን አማን እንዳለው ይመስላል ወይስ ደግሞ ሌላ ቀጠናዊ ስሌት ያለው ይመስላል?
እሺ፣ አመሰግናለሁ መርሻ። ትንሽ background ለመስጠት ያህል እንግዲህ አሁን ሱዳን ስንል በፊት የነበረችው ሱዳን አይደለችም። በፈረንጆቹ አንዳንዴ fragile state ይላሉ፣ failed state ይላሉ። እንግዲህ የ academic እንትን ነው፣ ቋንቋ ነው። ዞሮ ዞሮ የፈረሰ ሀገር ነው። የፈረሰ ሀገር የሚያስብለው አንድ ሉዓላዊ መንግስት የለም። ሁለት ተጻራሪ እኩያ አቻ የሆኑ መንግስት ነው ያሉት በአንድ ግዛት ውስጥ፣ ዓለም አቀፍ እውቅና በተሰጠው ግዛት ውስጥ ሁለት አቻ መንግስቶች አሉ። ሁለቱም መሸናነፍ የማይችሉበት ደረጃ stalemate የሚባለው በቃ መጨረሻ ቅርቃር የለም። ልክ አሁን ሶማሊላንድ እና ዋናዋ ሶማሊያ መሸናነፍ አይችሉም አይደል? መሸናነፍ ስለማይችሉ በቃ ሁለት አቻ ትይዩ ሀገር ሆነው ቁጭ ብሏል ማለት ነው። አሁንም በሂደት የዚህ ዳርፉር አካባቢ የደጋሎ የሚቆጣጠራቸው አካባቢዎች ሰፊው ግዛት ቀስ እያለ distinct identity develop እያደረገ ሁለት ሱዳንን አቻ ትይዩ እውቅና የሌላቸው ሁለት ሱዳንን ማየታችን የማይቀር ነው። ይሄ ከኢትዮጵያ አንጻር ነው። እንግዲህ አሁን evaluate የምናደርገው እንደዚህ አይነት administration በሚኖርበት ጊዜ አደጋው ምንድን ነው? በጣም ኃላፊነት የጎደለው መንግስት ልክ አሁን ሉዓላዊ ሀገር ውስጥ አንድ ንድፈ ሀሳብ አለ። ምንድን ነው? ጎረቤትህ ደካማም ሆኖ ኃላፊነት የሚሰማው መንግስት ቢኖር ይሻላል የፈረሰ መንግስት ካለበት ሀገር ይልቅ ይባላል። አሁን ሱዳን ውስጥ ሁለት ትይዩ አቻ የሆኑ መንግስታት አሉ። እነዚህ መንግስታት ኃላፊነት የላቸውም። ልክ እንደ መደበኛ ልክ እውቅና በዓለም አቀፍ ደረጃ እውቅና እንዳለው central government ኡ control እንደሚያደርግ መንግስት አለ የምንቆጥራቸው ግማሽ ሽፍታ state፣ ግማሽ ደግሞ ሉዓላዊ መንግስታትን ባህሪያት ነው የሚያንጸባረቁት ማለት ነው። ልክ እንደ ሽፍታ state ይሆናሉ። ምንም ኃላፊነት የሌለው የትኛውም የትም ፍጪው ዱቄትን አምጪው የትኛውም ኃይል እገዛ እስካደረገ ድረስ የሞራል ግብረ ገብነት ወይም ደግሞ የግብረ ገብነት መለኪያ የለንም፣ ማንኛውንም አጀንዳ እናስፈጽማለን የሚል ነገር አላቸው ማለት ነው። ስለዚህ እንደዚህ አይነት ባህሪ ያላቸው መንግስታት ወይም ደግሞ አካላት ናቸው ሱዳን ውስጥ ያሉት። ከዛ አንጻር ነው እንግዲህ evaluate የምናደርገው። አሁን ይሄ አልፋሽጋ የሚባለውን የኢትዮጵያ መንግስት የሆነ ግጭት በሚፈነዳበት ጊዜ አልፋሽጋ አካባቢ ያለውን ሁናቴ በተመለከተ ለአልቡርሃን ያቀረበውን ተመልክተናል። ከዚህ ቀደም አይተናል። ግብረ መልሱን ስናይ ከእንደዚህ አይነት ከሽፍታ ከሆነ administration ወይም ሽፍታ state ከሚባል ወይም ደግሞ semi autonomous የሆነ ማለት በሀገር ደረጃ ሉዓላዊ ያልሆነ መንግስት ነገር ግን የሆነ የአካባቢ ገዢ የሆነ መንግስት ከዛ የሚጠበቅ ግብረ መልስ ነው። ግብረ መልሱ ማለት ነው ከአንድ ከሉዓላዊ መንግስት የሚጠበቅ አይደለም። አሁን መንግስት ይሄን ለምንድን የጠየቀው ነው? አንደኛ መጠነ ሰፊ የሆነ ጦርነት ውስጥ ሊገባ አስበዋል ወይ? ማለት ጉዳዩን proactively ከራሱ መንጭቶ በቃ ጉዳዩን አስልቶ ወደ ጦርነት ሊገባ ነው ወይ? አንድ እንመልከት። ሁለተኛ እየመጣ ያለውን አደጋ አስቀድሞ አሽትቶ፣ ይቅርታ መጀመሪያው ላይ የሚሄድ ነው ነገር፣ እየመጣ ያለውን አደጋ አስቀድሞ አሽትቶ በራሱ ተነሳሽነት ወደ ጦርነት ሊገባ ነው ወይ የሚለው ነገር በመጀመሪያው ማዕቀፍ ይካተታል። ሁለተኛው ግን ራሳቸው እነሱ እንትናቸውን ጨርሰው ምንድነው ዝግጅታቸውን ጨርሰው ጥቃት መክፈታቸው የማይቀር ስለሆነ already ጥቃት ሊከፍቱ ያሉበት አፋፍ ላይ ስለሆኑ ጉዳዩ በጣም ውስብስብ የሆነ የፖለቲካ ማጥ ውስጥ እንዳይገባና ከቁጥጥር ውጭ እንዳይወጣ ምናልባት እሳት የማጥፋት 11ኛው ሰዓት ላይ ሊወሰድ የታሰበ እርምጃ ነው ወይ ብለን ልንወስድ እንችላለን። እዚህ ጋር ያነሳሁት ለምንድን ነው? ይህን አካባቢ መንግስት ቀድሞ መቆጣጠር ይቻል ነበረ። አንድ የሚነሳ ነጥብ ነበረ። እነሱ እኛ አደጋ ውስጥ በነበርንበት ጊዜ፣ ጦርነት ውስጥ በነበርንበት ጊዜ አቻ ጊዜ ጠብቀው ነው ያን ቦታ የተቆጣጠሩት። አዎ መንግስት ትንፋሽ የሰበሰበበት ዘመናት ነበሩ። የወያኔን ጦርነት አሸንፎ ከዛ በኋላ በጣም ፋታ የተገኘበት የፖለቲካ climate ነበር አይደለም። በዛ ጊዜ መንግስት ለምንድን ነው ያን አካባቢ ተመልሶ መቆጣጠር የለበት ተብሎ ሁለት ሙግቶች ነበሩ። አንደኛው ሙግት እንዴ ፖለቲካ ውስጥ እኮ የጽድቅ ጉዳይ እኮ አይደለም የምትሰራው፣ ዋነኛው የምታስቀድመው የብሔራዊ ጥቅም ጉዳይ ስለሆነ ባላንጣ በሚደክምበት ጊዜ የምትፈልገውን ብሔራዊ ጥቅም ስሌት አስልተህ ወደ እርምጃ ነው መሄድ ያለብህ እና ሊኮነን አይገባም መንግስት ይሄ ነገር ቢያደርግ የሚሉ አሉ። ሌላ ደግሞ በግብረ ገብነት መለኪያ ፖለቲካን ለመመዘን የሚጥሩ ግለሰቦች አይ እኛ ጎረቤታችን በመንግስት ደረጃ
አይ ግለሰቦች ሳይሆን መንግስት ራሱ ጠቅላይ ሚኒስትሩ እኮ አይ እነሱ በክፉ ቀን ድንበር ወስደውብናል እና በክፉ ቀን እንውሰድባቸው አንልም ነው እኮ ያሉት።
ይሄ ምንድነው more of ምንድነው ሃይማኖታዊ የሆነ እንትን ነው፣ ምንድነው ሃይማኖታዊ የሆነ አቋም ነው ለኔ በእኔ አመለካከት። ምክንያቱም ባላንጣህ በሚወድቅበት ጊዜ ሄደህ ውሃ ቀብለው ወይም ደግሞ አፋፍሰህ ትንፋሽ እንዲያገኝ አድርገው የሚለው ነገር ይሄ በግብረ ገብነት መለኪያ መሰለኝ። ፖለቲካ ውስጥ ባላንጣህ ወይም ደግሞ የሚፎካከርህ አጠቃላይ ኃይል ሲዳከም እንቅፋት ነው የሚጨምርለት የበለጠ እንዲወድቅ ማለት ነው። ምክንያቱም ግብረ ገብነት የለም ፖለቲካ ምን እናድርግ ፖለቲካ ውስጥ
ሀገራችን ውስጥ እንደዛ ነው። የእርስ በርስ ጉዳያችን ላይ እንደዛ ነው።
ከሀገር ከዓለም አቀፍ ጋር ግን ዓለም አቀፍን በተመለከተ አሁን ማለት ዓለም አቀፍ ስል የጎረቤት ሀገር በተመለከተ መንግስት በዛ ጊዜ መውሰድ ይችል ነበር ነው አንዱ መሞገቻዬ። መንግስት ያን ቦታ በደንብ ይዞ አልፋሽጋ እጅግ በጣም critical የሆነ ቦታ ነው። ዝም ብሎ የተፈጥሮ ሀብት ብቻ አይደለም፣ ፖለቲካና ኢኮኖሚ ኮሪደር ነው። ያን አካባቢ መቆጣጠር የሱዳንን የልብ ምት፣ TPLF ሊፈጥር የሚችለውን የፖለቲካ ምስቅልቅል እሱን የልብ ምት ወልቃይት ላይ እንዳለው እኮ ነው። ወልቃይት ላይ ለምንድን ነው መንግስት still ያን ነገር የያዘው? ከራሱ አጠቃላይ ከኢትዮጵያ ሉዓላዊነትና ከኢትዮጵያ እኮ ዕጣ ፈንታ ጋር የሚተሳሰር ስለሆነ ነው የወልቃይት ጉዳይ እንጂ ለጠባብ ዓላማ አይደለም። ወልቃይትን በተመለከተ በመንግስት ወገን የሚያራምደው እርምጃ ማለት ነው። እና አልፋሽጋንም ከወልቃይት ለይተህ የማትለየው ጉዳይ እስከሆነ ዘንዳ በዛ ጊዜ መቆጣጠር ይቻል ነበር ነው። እንደውም ኢትዮጵያ፣ ደቡብ ሱዳንና ኬንያ የሚወዛገቡበት ኢለሚ የሚባል ቦታ አለ። ልክ እንደ አልፋሽጋ በነገራችን ላይ ወደፊት የሚፈነዳ አደገኛ ልክ እንደ ካሽሚር ሊፈነዳ የሚፈነዳ ነው። አደገኛ ቦታ ነው። በጣም በተፈጥሮ ሀብት የበለጸገ ነው። ሶስቱም ሀገራት ይፈልጉታል የሚል ነገር ቦታ አለ፣ ኢለሚ የሚባለው ማለት ነው። እና ኢለሚና አልፋሽጋ ተመሳሳይ የሆነ ባህሪያት አላቸው። እና መንግስት እርግጥ ነው የቤት ስራ አለበት፣ የውስጥ የቤት ስራ አለበት። ግን አስቀድሞ ጉዳዩን handle ቢያደርገው ኖሮ አሁን የአልቡርሃንን ጥያቄ መጠየቅም ባላስፈለገን ነገር የሚል አንድ መከራከሪያ አለኝ። ወደ ነጥቡ ስመጣ፣ ወደ ሌላ ነጥቡ ስመጣ ምንድን ነው አሁን በራሱ ኃላፊነት የሚንቀሳቀስ መንግስት አይደለም ብያቸዋለሁ። አቻ መንግስታት፣ ሁለት አቻ መንግስታት አሉ። የፈረሰ ሀገር ውስጥ ያሉት መንግስት ናቸው እነዚህ።
እነዚህ የፈረሰ ሀገር ውስጥ ያሉ መንግስታት ምንም ኃላፊነትም የላቸውም። ምንም ስለ ዜጓቸው ግድ የሚላቸው ነገር የለም። ዋና ግድ የሚላቸው ጠባብና ለአጭር ጊዜ የፖለቲካ ዓላማ ነው የሚንደረደሩት። ኢትዮጵያ ነች ወይስ ሻቢያ ነው ወይስ ግብፅ ነች ወይስ ደግሞ ራቅ ብላ ኢራን ነች? ከሱዳን ብሔራዊ ጥቅም አንጻር ለቀጠናው ጠቃሚ የሚለው ነገር አንድ ኃላፊነት ከሚሰማው የፖለቲካ group ተሰልቶ የሚካሄድበት ነው። እና አልቡርሃን የዛሬ ነው የሚያየው፣ የዛሬን ጀንበር ነው የሚያየው እሱ፣ ወይም ደግሞ እንትናም ማለት ነው ደጋሎም በዛ መልኩ ነው መታየት ያለበት። አሁን አልቡርሃንና Army 70 እሺ ነፍጥ አንስተው እዛ አካባቢ ሊንቀሳቀሱ ይችላሉ። ከጀርባው ሻቢያ አለ። ከዛ ደግሞ ኢራን አለች። በእርግጥ ተነግሯል። ይሄ ኢራን አለች። ከኢትዮጵያ ወገን ደግሞ ኢትዮጵያ አለ። ኢትዮጵያና የተባበሩት አረብ ኤምሬት እንዲሁም ደግሞ እስራኤል አለች፣ አሜሪካ አለች። ጉዳዩ እጅግ በጣም አደገኛ የሆነ geopolitically ምንድነው ውስብስብ ወደሆነ አውድ ውስጥ እየተንደረደረ ነው። የመን ውስጥ ያየነውን ሁናቴ በአልፋሽጋ ልክ እንደ ሊፈነዳ የተቃረበ cluster bomb ነው። ዝም ብሎ ውስን አካባቢ አይደለም። በአልፋሽጋ አማካኝነት ቀጠናው ላይ ሊከፈት የታሰበ አንድ Pandora box አለ ነው አይደለ? አሁን ምክንያቱም መንግስት አሳስቦት እኮ ነው አይደለ? አልቡርሃን የሚጠይቀው ሻቢያ ያን አካባቢ ሊጠቀምበት ያሰበው ለምንድን ነው? እንዲሁም ደግሞ አልቡርሃን ለምንድን ነው stick ያደረገው? ኢትዮጵያን በጠላትነት መፈረጁ ምን ያህል ያዋጠዋል? ኢራንም እዛ አካባቢ ያለች፣ ሀውቲ ራሱ ሩቅ ቢሆንም ሀውቲም ራሱ stakeholder አለው። እነዚህ ሁሉ group ኦች vis-a-vis to ኢትዮጵያ እና የተባበሩት አረብ ኤምሬት እና አሜሪካ፣ ኢራን ምንድን ነው አሜሪካና እስራኤል እያለን እንቀጥላለን ማለት ነው። እንግዲህ በመንግስት ወገን የታየ አንድ red light አለ። ዝም ብሎ አይደለም ይሄ ነገር በአደባባይ የሚወጣው፣ በደንብ ተገምግሞ ነው። ይህን red light እንዲህ ነው ማስወገድ የሚቻለው የሚለው ነገር ቅድም አማን አስቀምጧቸዋል scenario ዎችን ABC ብሎ። እነዛ scenario ዎች ከሶስቱ ወይም ከአራቱ አንዱ ላይ መውደቁ የማይቀር ነው። ይሄ ነገር ሲጠበቅ የነበረ ነው ከዚህ ቀደም።
መልካም አማን፣ አንድ እድል ልስጥ ለአንተ እንድታክል። ምናልባት የጀነራል ቡርሃን ጦር አልፋሽጋን ጊዜ ጠብቆ ከመግፋት በተጨማሪ አሁን የ TPLF ኃይሎችን በተፈናቃይ ስም ታጣቂ host ማድረግ ቀላል ነገር አይደለም። እነሱን host እያደረገ ነው። እንግዲህ ታንክ ጭምር ታጥቀው የሱዳንን ጦር ዩኒፎርም ጭምር ለብሰው በአደባባይ ሲሰለጥኑ ሲደራጁ እናያለን። ምንም ግልጽ ስለሆነ ይሄን እያደረገ ካለ መንግስት ጋር ተለማምጠህ እስከ መቼ ነው የምትቀጥለው? ምንድን ነው መንግስት መውሰድ ያለበት እርምጃ?
ምናልባት ምንድን ነው መሰለህ አሁን የጀብዱነት ምናምን ምናምን እኮ አይደለም ይሄ መለማመጥ መፍራት ወይ መድፈር ምናምን ነገር ሳይሆን ይሄ ልክ አሁን TPLF ስርዓት እንትን ካለ በኋላ ለውጡ ከመጣ በኋላ እዚህ ሀገር ውስጥ ምንም ሊካድ የማይችል ነገር ችግሮች ነበሩ። ይህ ችግሮች ደግሞ እኛ ጋር ብቻ አይደለም። ሱዳንም ለውጥ ከመጣ በኋላ ችግር ውስጥ ነው ያለችው ሱዳንም ራሷ ማለት ነው። ነገር ግን ይህንን ችግር ውጫዊ ችግር ከተጨመረበት ምንድን ነው ሊመስል የሚችለው? አሁን ብዙ ጊዜ እንደሚገባኝ ከሆነ የሱዳን ጉዳይን በጥንቃቄ የሚያዝበት ምክንያቱ ከሱዳን ጀርባ ግብፅ ነው ያለችው። ግብፅ ወደንም ጠላንም ኢትዮጵያ ውስጥ በእኔ እይታ ማለት ነው በቀጥታም ይሁን በተዘዋዋሪ በክርስትና ስሙም ይሁን በሌላ ዳቦ ስሙ ኢትዮጵያ ውስጥ እየተደረገ ላሉ ነገሮች ሁሉ ትልቁን ድርሻ እንዳላት ነው የማስበው፣ ይሄን ነገር የማምነው ነገር ማለት ነው። ስለዚህ አሁን ሄዶ ከሱዳን ጋር በእንደዚያ ጉዳይ ላይ ወደ ግጭቱ መግባቱ ይህንን የግብፅን ኢትዮጵያን የማተራመስ እድሉን ሰፊ ያደርገዋል እንጂ አሁን ባለበት ሁኔታ ብዙም ውጤታማ አይመስለኝም። እኔ በሚገባኝ ለምን ሱዳን ጋር በወያኔ ዘመን ኢትዮጵያ በሱዳን ጋር ተዋግታለች። ያን የነበረው ሁኔታና አሁን ያለው ሁኔታ አንድ ነው ወይ? በተደጋጋሚ አፄ ዮሐንስ ሱዳኖችን ጋር ተዋግቷል እስከ መጨረሻ እስከ ህልፈተ ህይወታቸው ድረስ ማለት ነው። ምንም እኮ ከወዳጅነት ታሪክ ብቻ አይደለም ያለን፣ የጠላትነትም ታሪክ ብዙ አለን፣ ተደጋጋሚ ታሪኮች ማለት ነው። አሁንም ቢሆን ዝም ብሎ በጀብዱ ሄዶ ይለይልን ብሎ አሁን ባለንበት ሁኔታ ይለይልን ይሄንማ ሄደን ካላረግነው የሚለው ነገር ቀጥተኛ የግብፅን እቅድ ሰለባ ከመሆን የዘለለ ምንም የሚፈጥር ነገር ያለ አይመስለኝም። በሚቻለው መጠን ግን አልቡርሃን ጋራ እንጂ እኮ አሁን ጥሩ ሁኔታ ላይ ብንሆንና ነገሮች የተረጋጉ ነገር እኮ ቢሆን እኮ ይሄ በጣም በቂ እኮ ነው ለመዋጋት እኮ። ምን አይደለም ይሄን fertile መሬት ለማይረባ ነገርም እኮ ስንት ጦርነት ተካሂዷል እኮ አይደል እንዴ? ከዚያ በፊት ከኤርትራ ጋራም እኮ ስንት ጦርነት ተካሂዷል እኮ። ይሄ የሀገርን ሉዓላዊነት ለማስከበር ማለት ነው። ይሄ የሀገርን ሉዓላዊነት ማስከበር ብቻ ከዛም የዘለለ ትልቅ fertile ም ቦታ ነው ይሄ ቦታ ማለት ነው። በኢኮኖሚ አንጻርም ካሰብ ከሀገር ሉዓላዊነት በተጨማሪም ማለት ነው። ግን አሁን ያለንበት ሁኔታ በዚህ ሂደት ውስጥ መግባቱ ምንድን ነው ጥቅሙ? እነማን ናቸው የሚጠቀሙት? ማን ነው የሚጎዳ ካልከኝ ግን እንደ አገር ነው የምንጎዳው። እንደ አገር እንጎዳለን። ስለዚህ እኔ ብዙም አይታየኝም።
ስለዚህ strategic አካባቢዎች አሉ። እዛ አካባቢ ከአልፋሽጋ የምትሻገር አሁን ለምሳሌ Army 70ን host የሚያደርጉበት አካባቢ ኤርትራና ኢትዮጵያ ሱዳን የሚጋሩበት አቃራቢ strategic የሆነ ቦታ ነው። So አሁን አንተ የምትሰጋው ስጋት ሄዶ ሄዶ የማይቀር ከሆነ።
የማይቀርማ ይሆናል እንጂ እኔ ቅድም እኮ ካስቀመጥኩት ነገር ቀላል እኮ ነው ይሄ ነገር፣ ምንም ችግር የለውም። እኛ እኮ አሁን ሱዳን ይሄን ነገር የሆንበት ምክንያታቸው አለመግባባትና ግጭትና ግብፅ ወለድ ነገሮች እዚህ ሀገር ውስጥ ስላሉ አሁን በዚህ ሂደት ውስጥ ጨማሪ እዛ ጋር መሄዱ ጠቃሚ አይሆንም ከሚለው ነገር ነው። እነሱም ችግር ውስጥ ነው ያሉት። ምን ችግር አለው? እኛ እንደዚህ በዲፕሎማሲ ነገሩን ጊዜ እስኪያልፍ እያልን ማለት ነው። ጊዜ እስኪያልፍ የሚባል አማርኛ የለም በሀገር ግን መባል ስላለበት ብቻ ነው የተባለው እንጂ ምክንያት ሆኖ አይደለም እሱ ማለት ነው። ጊዜ በትክክለኛ የእኛ ጊዜ እስኪያልፍልን ድረስ ነው። የዚህ ሂደት ውስጥ ደግሞ ብንገባ ምን ይመጣል ከሚለው አንጻር ነው። ስለዚህ ጀነራል ዳጋሎን እኮ አለ። ጀነራል ዳጋሎን በደንብ አድርጎ ማገዝ ነው። እሱ ነው የሚደረገው ነገር ማለት ነው እንጂ ምን አስኬደን እኛ ምንድን የሞኝ እንትን አይደለም። እሪ እሪ እያልን ሄደን እንድንገባ እንደዛ የሚያስቡ ሰዎች አሉ። በዚህ ሂደት ውስጥ እኛ የፈለግነው ሀሳብ score እናደርጋለን ብሎ ማለት ነው። ይሄ ደግሞ ሀገር እኮ ነው፣ ትላልቅ እኮ ብዙ thinker እኮ ያለበት እኮ ነው እኮ ይጠፋል አይደለም። ለዛም ዳጋሎን የመሰለ በፈለግከው ነገር እዛው ማደራጀት ነው እንጂ ምንም ያስኬደን ጉዳይ የለንም። እነሱም እኮ አሁን እኮ እንዳው ስለ እውነቱ እናውራ ከተባለ መሬት ያዙት እንጂ አሁን ባሉበት ቁመና እንዳው በጣም ትርፋማ ሆነው እየጠቀሙበት ነው። ይሄን አይደለም ካርቱምን እኮ የጠቀሙ እኮ አይደለም እኮ እነሱ ያሉበት ቁመና ማለት ነው። ስለዚህ ምንም አስፈላጊ አይደለም። በዛኛው በኩል መግፋቱ ነው አዋጭ የሚሆነው። ከዛኛ የውስጥ assignment ኣችንን ከፈታም በኋላ አይደለም መከላከያ እኮ ጠረፈኞች ናቸው እኮ የሱዳንን ሰራዊት እኮ ልክ የሚያስገቡት እና አስጠብቁ የሚኖሩት ማለት ነው። ይሄ ነገ የሚሆን ነገር ነው እሱ የሚታይ።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ ሁለተኛ ጉዳያችን እንገባለን። ሁለተኛ ጉዳያችን ጀነራል ጻድቃን ከአሜሪካ መልስ በአዲስ አበባ የትግራይ ተቀናቃኝ የፖለቲካ ፓርቲዎችን በህወሓት ላይ ያደራጁ መሆኑን ይፋ አድርገዋል። ጀነራሉ ከሰሞኑ በሰጡት ቃለ መጠይቅ ህወሓትን ለመገዳደር ያሰባሰቧቸው የፖለቲካ ኃይሎች በትግራይ ክልል ለውጥ የሚፈጥር እንቅስቃሴ እንደሚያደርጉ ጠቁመዋል። በዚህ በኩል ደግሞ እንግዲህ ከነጌታቸው ረዳ የተገነጠለው የህወሓት ክንፍ በደብረ ጽዮን የሚመራው ማለት ነው ከኤርትራ ጋር የሚያደርገው ግንኙነት ቀጥሏል። ከሰሞኑ በርካታ መኪኖችን ወደ ኤርትራ ድንበር አስገብቶ ተመልክተናል። ይህ ጉዳይ እንግዲህ አነጋጋሪ ሆኗል። ደሬ ለአንተ ዕድል ልስጥና ጀነራሉ እንግዲህ የፖለቲካ ኃይሎች ተፎካካሪዎቹን በተለይ በአንድ መድረክ TPLF ላይ እንዝመት የሚል እንቅስቃሴ ይዘው መምጣታቸውን ይፋ ያደረጉት አንዱ ትልቁ ነገር የነደብረ ጽዮን ቡድን against የሄደበትን ጉዳይ ትግራይ ህዝብ የሚጎዳ ነው፣ ከኤርትራም ጋር አገናኝተው እሱን እንታገላለን በሚል ነው። እና አሁን ያለው ሁኔታ ደግሞ እነሱም እንደራጃለን ይላሉ። ያን ያክል እስካሁን ባለው የተለየ ለውጥ አላመጡም። የታጠቀ ኃይልም እነሱን የሚደግፍ አለ፣ ሀራ መሬት የሚባለው እሱም የተለየ ነገር መፍጠር አልቻለም። እነዛ ግን በግልጽ እስከ መሀል ሀገር ድረስ እነዛም መቀሌ ድረስ ይመጣሉ፣ እነዚህም ይሄዳሉ በአደባባይ እንደዚህ አይነት ግንኙነቶችን ቀጥለዋል። እና እንዴት ታየዋለህ?
እሺ፣ አመሰግናለሁ መርሻ። የጀነራሉ ሀሳብ ስትመለከተው ይሄ made in ምንድነው ሻዕቢያ ጽምዶን በ made in ትግራይ ጽምዶ የመተካት ይመስላል፣ ወይም ደግሞ ለመገዳደር ማለት ነው። ያኛው ሻዕቢያ የፈበረከው ጽምዶ አለ። ስለዚህ የሀገር ውስጥ ደግሞ ጽምዶ ለዛ ጽምዶ ሰይፍን በሰይፍ እሳትን በእሳት በሚለው ጨዋታ ለመሄድ የታሰበ ይመስላል። ህዝባዊ እምቢተኝነት ነው ያሉት። ሰፊ concept ነው። ህዝባዊ እምቢተኝነት ሲባል እውነት ነው ብዙ cost የሚያደርግ፣ በአብዛኛው ጊዜ ይሄ ሰላም የሚያቀነቅኑ በሰላም መንገድ አንድን አምባገነን መንግስት ለመጣል ተመራጭ ነው ብለው የሚያስቀምጡ አሉ። ያው የነ ጋንዲ የነ ማርቲን ሉተር መንገድ ነው እንግዲህ እንደምናውቀው። በተወሰነ ደረጃ 2010 ላይም እኛም ወያኔን በምንጥልበት ጊዜ ህዝባዊ እምቢተኝነት ስጋ ለብሶ ተመልክተነዋል። ብዙ factor ኦች ከዛ ጋር የተዳበሩ ነገር ቢኖርም ህዝባዊ እምቢተኝነቱ በዋነኛነት ትልቅ role አለው ማለት ነው። ስለዚህ ይህችን ህዝባዊ እምቢተኝነት በጣም ጠባብ በሆነችው የትግራይ ቆዳ ስፋት ውስጥ እዛ ውስጥ የማስነሳት ዓላማ ነው። ምናልባት ይሄ unique experience ነው ለኢትዮጵያ። በሀገር ደረጃ ነው ህዝባዊ እምቢተኝነት የምናውቀው። በክልል ደረጃ ህዝባዊ እምቢተኝነት ሊሞከር ነው እንግዲህ ተሞክሮ ከዛ ተሞክሮ ደግሞ ሌላ የፖለቲካ ቀመር መቀመር እንችላለን የሚለው ነገር በጣም ትኩረቴን ስቦታል። ግን አሁን አስቻይ ሁኔታዎችን እስቲ እንዘርዝር። አስቻይ ሁኔታ አለ። እሺ፣ አስቻይ ሁኔታ አንደኛ አስቻይ ሁኔታ በቂ የሆነ ቅያሜ አለ፣ የህዝብ ቅያሜ አለ። ወያኔን እንደቀደመው ጊዜ አድራጊ ፈጣሪ ነው ብሎ ከራያ ጫፍ እስከ ዛላምበሳ ጫፍ የሚቀበለው ህዝብ የለም። ደቡብ ትግራይ almost ከእጁ ወጥቷል። ስለዚህ ቀላል የማይባል የህዝብ ቁጥር አለ ማለት ነው የተቀየመ። ይሄ አንደኛው አስቻይ ሁኔታ ነው። ሁለተኛ ብቅ ብቅ ያሉ የፖለቲካ elite ኦች አሉ። Anti የ TPLF ን ሀሳብ የሚያቀነቅኑ እነዚህ elite ኦች ህዝባዊ ቅዋሜን mobilize ለማድረግ የራሳቸው የሆነ ተነሳሽነት አላቸው። ሶስተኛ ሊሆን የሚችለው አነሰም በዛም የ central government ኡ እገዛ አላቸው እነዚህ ኃይሎች ማለት ነው። ስለዚህ እነዚህ አስቻይ ሁኔታዎች በትግራይ ውስጥ ህዝባዊ እምቢተኝነትን ለማቀጣጠል ምቹ ሁኔታ ሊፈጥሩ ይችላሉ ነው። ግን እንዲህ ሲባል challenge የለም ማለት ነው። Challenge ኦች አሉ። አንደኛው challenge የፖለቲካ ጥምረት የሚፈጥሩት elite ኦች በራሳቸው ከ TPLF ያልተናነሰ እጅግ በጣም አውዳሚ የፖለቲካ ርዕዮተ ዓለም አቀንቃኞች ናቸው። አሁን እነ ባይቶና ስትመለከቱ ትግራይ ነጻነት ፓርቲ፣ አረና የተሻለ ነው። ሁለቱ በተለይ እነዚህ ትግራይ ነጻነት ፓርቲ እና ባይቶና የሚባለው የትግራይን ህዝብ ስነልቦና፣ ታሪክ፣ እምነት ከግምት ያልጣፈ በጣም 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 አሳዛኝ በሆነ መልኩ በጣም ግራ የገባቸው elite ኦች እንደ ዝም ብሎ አየር ላይ ከአየር ዘግነው በፈጠሩት ታሪክ የትግራይ ህዝብን በዛ ቀንብበው ሉዓላዊት ትግራይ እንፈጥራለን የሚሉ ከንቱ የሆኑ elite ኦች የተሰባሰቡበት የፖለቲካ ድርጅቶች ናቸው ኃይሎች። እና እነዚህ ከንቶዎች ከጥምረት ከአዲሱ ስምረት ፓርቲ ጋር ጥምረት ፈጥረው ከወያኔ የተሻለ ሌላ የፖለቲካ አማራጭ ያመጣሉ ወይ? አንዱ challenge ይሄ ነው። Elite ኡ በራሱ toxic ነው። ይሄ elite ነጻነት ፓርቲና ባይቶና የሚባለው እዛ ውስጥ ያሉት ለትግራይ ህዝብ ሌላ ሰቀቀን፣ ሌላ ሰቆቃ ማምጣት የሚያመጣ ከ TPLF እንደውም የበለጠ በጣም ዘውጌ ብሔርተኞች፣ ጽንፈኛ ብሔርተኞች ናቸውና እነዚህ ብሔርተኞች የሚፈጥሩት ጥምረት ክስረት ነው የሚሆነው፣ ጥምረት ሳይሆን ማለት ነው። እና ያኛው ጽምዶም በሌላ ጽምዶ ለማጣፋት የሚካሄድበት እንደ initiative ጥሩ ሆኖ ሳለ ግን የተሰለፉት elite ኦች ላይ ጥርጣሬ ያለኝ ነው። ይሄ ነው አንደኛው ስጋቴ። ሌላው ስጋቴ ምንድነው? TPLF አነሰም በዛም ጠንካራ የሆነ መዋቅራዊ የሆነ አገዛዝ ልምድ አለው። በተለይ ይሄ ከደቡብ ትግራይ ውጭ ያሉትን አካባቢዎች አሁንም still ጥፍሩን ህዝብ ላይ እንደሰካ ነው፣ ከነ ጥንካሬ ነው እዛ አካባቢ ያለው። እና ያን አካባቢ ምን አይነት ቀዳዳ ተገኝቶ ነው ህዝባዊ እምቢተኝነትን ማቀንቀን የሚቻለው? በአብዛኛው ህዝባዊ እምቢተኝነትን የሚያቀነቅኑት ግለሰቦች base ኣቸውን የሚያደርጉት አዲስ አበባ ነው። ምናልባት እነዚህ ባይቶናና ነጻነት ፓርቲ እነሱም ራሱ አይታመኑም። ለእኔ TPLF በሌላ ጃኬት ነው። ለእኔ ነጻነትና ባይቶና በሌላ ጃኬት ነው።
ጥያቄ የተነሳ ነበር።
ምናልባት የሆነ አረንጓዴ ጃኬት ወይም ቀይ ጃኬት ለብሶ ነው እንጂ ዋናው ስጋው body ው የ TPLF ነው። ራሱን revise አድርጎ የማስቆንጀት
ራሳቸውም ለምሳሌ ባይቶና የምታየው በቅርቡ ራሱ በ TPLF ድጋፍና በገለልተኝነት መስመር የመቆም ያለማቆም መከፋፈል ውስጥ ገብተዋል።
እነዚህ challenge ኦች አሉ። ዞሮ ዞሮ ግን እዚህ concept ላይ አንድ የምንጨምረው ነገር ቀላል የማይባል ቁጥር ያለው ነፍጥ ያነገበ ደግሞ TPLF ን የሚቃወም ደግሞ ሀራ መሬት የተባለው አካባቢ አለ። ህዝባዊ እምቢተኝነቱን በነፍጥ ታግዞ ህዝባዊ እምቢተኝነትን የ TPLF ን ግብዓተ ቀብር ለመፈጸም በዛ መልኩ የሚካሄድበት ስትራቴጂ ሊነድፉ ይችላሉ። በጀነራል ደረጃ ነው እንግዲህ አሁን በጀነራል ደረጃ ያውም ደግሞ አንቱ የሚባሉ በህወሓት የትግል ታሪክ ውስጥ አንቱ የሚባሉ ጀነራሎች ናቸው በአደባባይ ወጥተው ይሄ ነገር ሲናገሩ የምንመለከተው። ከዚሁ ጋር ጎን ለጎን ግን እነ ጀነራል ታደሰ ደግሞ ሌላ የሆነ የፖለቲካ posture ነው እያሳዩን ያለው። ጀነራል ታደሰ ግራ እያጋቡ ነበር ትወናቸው ስትመለከቱት፣ እኚህ ሰው የፖለቲካ ክንፍ ናቸው ወይስ የነ ደብረ ጽዮንን አጀንዳ በፖለቲካ ክንፍ ተጀቡ ነው ለማስፈጸም ነው ተብሎ በጣም confusion ይፈጥር ነበረ። ትንሽ ሲቪል አካባቢ ነበረ የምናያቸው፣ መድረክ ላይም ስናያቸው የነበረው ሲቪል አካባቢ ነበረ። አሁን ደግሞ ወደ ውትድርናውም ሲመረቅ እዛ አካባቢ መገኘት ከቻሉ የጀነራል ታደሰም ቁርጡ ለይቷል ማለት ነው። ቁርጡ ለይቷል። ወደዛኛው ሻቢያ አፈራሹ ወይም ደግሞ ሻቢያ ሰራሹ ጽምዶ ጎራ ገብተዋል። ይሄ ደግሞ ትግራውያን በራሳቸው አስበው የሰሩት ጽምዶ በነ ጀነራል ጻድቃን ይሄ ጽምዶ አለ። የሁለቱ ጽምዶዎች ወግ ነው እንግዲህ የምንለው ማለት ነው ከተወሰነ ጊዜ በኋላ።
መልካም አማን፣ ወደ አንተ ስመጣ እንግዲህ እነ ጀነራል ጻድቃን በዚህ በኩል የጀነራል ታደሰ ጊዜያዊ አስተዳደርም የህወሓት መከታ ነው፣ እኛንም ሆን ብሎ ነው ያሳዳ ያባረሩን። ስለዚህ እኛ የተቃዋሚ ፓርቲዎችን አሰባስበን ለውጥ እናመጣለን፣ የለውጥ እንቅስቃሴ እንመራለን የሚል ነገር ነው እያነሱ ያሉት። እዛ ጋር ደግሞ ጀነራል ታደሰ አሁን ደሬ እንደጠቆመው በጣም ብዙ መኪኖች ተጭነው ወደ ኤርትራ ሲሄዱ፣ ከኤርትራም ወደ ኢትዮጵያ ድንበር አልፈው ሲገቡ ምንም ዝም ጭጭ ነው ያሉት። ተባባሪ መሆናቸውን በዚህም ማረጋገጥ ይቻላል። ምንም ካላልክ የአንድ ሉዓላዊ ሀገር ድንበር ሲጣስ ለዛው ፌዴራል መንግስቱ ይህን ኃላፊነት ቆጥሮ ሰጥቶ ዝም ካለ ከዛ የተሻገረ ነገር አይኖረውም እና እንዴት ታየዋለህ? ይሄን ጀነራል ጻድቃን እንዳሉት ለውጥ ማምጣት ይችላሉ አሁን በዚህ እንቅስቃሴ ውስጥ?
ጥሩ፣ እንግዲህ እኔ ይሄ ህዝባዊ እምቢተኝነቱ ስጠራ እንዳው እኛ ከዚህ በፊት አንድ ብለን የምንከራከር ነበረ እና ያኔ እንደዛ ስንል አይ ይሄማ የትግራይ ህዝብ ጥላቻ ነው እያሉ መልስ የሚሰጡት ነገር ነበረ። አንድ የሆነ political system ወይ ደግሞ አንድ ኃይል አንድ አካባቢ ላይ ነቀርሳ ሆኖ ሌላ አካባቢ ላይ ወርቅ መሆን የሚችልበት ነገር የለም። TPLF እስከናስተሳሰቡ በኢትዮጵያ ውስጥ ለዛም ትልቁ ኦሮሚያና አማራ ክልል ላይ አይ ከዚህ በኋላ ከነቀርሳ ጋር አንኖርም ተብሎ ነው ወጣቱ ደረቱን ለጥይት ሰጥቶ ስርዓት ውስጥ የነበሩ ሰዎችም፣ እሱም እኮ አርነት እኮ ነው። ስርዓት ውስጥ የነበሩ ሰዎች ራሱ ይሄ ነቀርሳ መቆረጥ አለበት ብሎ በመወሰናቸው ነው። ከዛ ከዚህ ተገፍቶ ሲሄድ ትግራይ ሲሄድ ወርቅ ነው አሉን። ተው እንዴት ሆኖ ነው? ምንም እኮ አንድ አይነት ማህበረሰብ እኮ ነን እኮ እኛ ነቀርሳ ነው ያለው ነገር እናንተ ጋር እንዴት ወርቅ ይሆናል የሚል ነበር መከራከሪያ ስነሳ የነበረው። አሁን እውነት ደስ ይላል። እኔ ጀነራል ጻድቃን እኛ የምንለውን ነገር በመረዳታቸው ይሄ ኃይል ላይ ህዝባዊ እምቢተኝነት ለማስተባበር ጥሪ እስከማድረግ ድረስ መድረሳቸው thank you የሚያስብል ነው። አርፍዶም ቢሆን ተረዱ ማለት ነው። አርፍዶም ቢሆን ይሄን ነበር እኛ ባለፉ በለውጡ ዘመናት 7 ዓመት ስናነሳ ነበረ። እባካችሁ አስወግዱ ይመጣብናል እኮ የሚል ስጋትም እኮ ስለነበረ እኮ ነው እኮ አንዴ ከዚህ ከላያችን ላይ ያወረድነው ነቀርሳ ከዛም ካላወረዳችሁትና ካልተቀበረ ይመጣብናል የሚል ስጋት ስለነበረ ኢትዮጵያ ህዝብ ሌላ ነገር እኮ የለውም እኮ። አሁን እነሱም ነቀርሳ መሆኑን ተረድቶ ጥሪ አካሂደዋል ማለት ነው። ይሄ ሊያስመሰግናቸው ያረፈደም ቢሆን thank you የሚያስብል ነገር ነው። ጉዳዩ ግን ለምንድን ነው አሁን ህዝባዊ እምቢተኝነቱ የተጠራበት ምክንያቱ የሚለውን ነገር ነው። አሁን በዚህ በኩል በወታደር ይለይልን ብሎ በዚህም ያለው ጀነራል በዛም ያለው ጀነራል ሰራዊቱን እያሰለጠነ ነው፣ ኮማንዶ ነው ይላሉ። እቺ ኮማንዶ ደግሞ ፈረደባት ያሰለጥናል። ዘንድሮ ኮማንዶ እንዳውኩ ይሄ ኮማንዶ የሚለውን ነገር በወታደራዊ ሳይንስ ውስጥ ያመጡ ሊቃኖች እንዳይቀየሙ ነው የሚፈራው። እኔ ኢትዮጵያ ምድር ላይ ኮማንዶ የተባለ የሚሰለጥነው ነገር ማለት ነው። እና ተው ብዙ ነገር ነው ዝም ነው የሚባለው። እና አይ ከባድ ነው ኮማንዶ የሚል በጣም ቀልድ ነው ኢትዮጵያ ውስጥ። እና ለምንድን ነው በወታደር ይለይልን እያሉ በዚህ በኩል ደግሞ ህዝባዊ እምቢተኝነት የተጠራበት? አሁን በኢትዮጵያ ታሪክ ውስጥ ያየነው እንግዲህ የኢህአፓ አመፅ ከከተማ ነው አይደለ? ወደ ጫካ ሄደ ወታደራዊ ክንፉ ጫካ አስቀምጦ ከተማ ላይ ምንድን ነው ባሌላ አነጋገር አመፁ ካልሆነ የማርያም መንገድ ካልሆነ የገብርኤሉን መንገድ እንቀጥላለን የሚለው ነገር ነው። አሁን ይሄኛው የገብርኤል መንገዱ ነው የቀደመው፣ ባለመሳሪያው ማለት ነው፣ ሰይፈኛው ማለት ነው። በመሳሪያ ይለይልናል ያለው ኃይል ለምንድን ነው አሁን እምቢተኝነቱን ደግሞ የጠራው የሚለውን ነገር ማየቱ ጠቃሚ ይመስለኛል። ስለዚህ እንደሚመስለኝ እኔ ህወሓትን ያስወግዱታል። የሚወገደውም በጉልበት ነው። ነገር ግን በጉልበት ብቻ ካስወገድኮ የሚመጣው አካል የተጫነብኝ ነው እንዲመስለው። ስለዚህ ህዝቡ በአመፅ ግን እንትን ካደረገ ህዝባዊ የሆነ ኃይልን እንደሆነ የመወሰድ እድል ይኖረዋል። እሱ ታስቦ ይመስለኛል አሁን እምቢተኝነቱን already በዚች ሰዓት ወደ ማወጁ የመጡበት ማለት ነው። ህዝቡ በራሱ ያመፀ ከሆነ okay ህዝብ ያስወገደ ነው የሚመጣውም አካል መሳሪያ የሚያዝ አራ ምድር ላይ ነፃ መሬት ላይ የነበረው ሰው ይሁን እዚህ አዲስ አበባ ተሸሽጎ የተቀመጠ ሰው ይሁን ብቻ ወደ ትግራይ ሲመጣ ነው ወደ ስልጣን ሲመጣ ህዝብ የወለደው የህዝብ አመፅ የወለደው አመራር ይሆናል ማለት ነው። እሱን ተፈልጎ ይመስለኛል። አንድ እሱ ነው። ሁለተኛ ደረጀ ቅድም አንስቶ ነበረ። Really ይሄ እምቢተኝነት ሰዎችን ለማስወገድ ነው ወይስ አስተሳሰቡን TPLF አስተሳሰብ ነው? አሁን ወደንም ጠላንም ኢትዮጵያ ውስጥ ልክ TPLF ን አሸንፈን ከተወገደ በኋላ የ TPLF ተቃራኒ የሆኑ rhetoric ኦች ተሰምተዋል። ኢትዮጵያ የሚባል ስሟም አይጠራም ነበረ ከዛ በፊት ምናምን ምናምን እንደዚህ አይነት ነገሮች። አሁንም የሚደረገው ነገር እነ ዶክተር ደብረጽዮንን አስወግዶ ያን የኮሚኒስት አስተሳሰብ ይዞ ለመቀጠል ነው ወይስ አዲስ ትርክት አለው የሚል ነገር መታሰብ መቻል ያለበት ይመስለኛል። ሌላ እንግዲህ የሆነ ፓርቲዎችንም ለመፍጠር ተባበሩ ተባሉበታሉ። እነሱ I think እንትን ይመስለኛል vacuum እንዳይፈጠር ማለት ነው። ካላተባበርኮ እንደዚህ አመፅ ውስጥ ከተገባ በኋላ መያዣ መጨበጫ ሊጠፋ ይችላል እና እናንተም ያለውን ነገር እንካፈላለን አይነት ነገር በመካከል የስልጣን ክፍተትም እንዳይፈጠርም ታስቦ የመጣ ነገር ይመስለኛል። ግን እንዲሁ ስታይ የሆነ በደንብ አይነት ዝግጅት የተደረገበት ነገር እንዳለ ገላጭ ነገር ነው። በዚህኛው በኩል ደግሞ ጀነራል ጻድቃን መጡና እዚህ ነፃ መሬት ላይ ያለውንም ደግሞ ጥሩ ነው ተጠናከሩ አይነት ነገር የሚል ነገር ነው እየነገሩ ያለው። ስለዚህ አዳፍኔ የሆኑበት ያለ ነገር ይመስለኛል TPLF ላይ። ይህ በእንዲህ እንዳለ ጀነራል ታደሰ ሳቱ ሳቱ፣ እሳቸው ደግሞ አመለጣቸውና ጭራሽ ቅድም ያሉ ኮማንዶው ጋር ሄዶ ሰላምታ ይሰጣሉ። በጣም እኮ የሚገርም ነገር እኮ ጀነራል ታደሰ ትልቁ ነገር ትጥቁን ሳይፈታ ቁጭ ያለውን የ demobilization process ኡን አፋጥኖ ወደ ስራው ይመልሳሉ ተባሉ ሰውዬ እዛ ቆሞ ሰላምታ ይሰጣሉ። የሆነ ኮማንዶ ብሎ የሆነ ሰዎች ሰለጥኑ ማለት ነው። በቃ ሳቱ አልኩ እኔ፣ በቃ በጣም ሳቱ ነው አልኩ።
እርስ በርስ የሚጣረስ፣ ባለፈው ሳምንት ሽማግሌዎች መቀሌ ሄደው ምንም አይነት የጦርነት ዝግጅት የለንም ይላሉ። እዚህ ደግሞ ወታደራዊ ትርኢት ስልጠና ነው።
ሁለተኛ የሳቱበት ለምን አልነግርህም? አስቁም ተብሎ ነው ተላኩ ጀነራል ታደሰ። ጽምድ ነው ጽምዶ ነው ምንድን ነው የምትሏት ነገር ማለት ነው። እዛ እንትን የሚሏት ይሄን ታስቆማለህ ተብሎ ነው። ጭራሽ ትላንትና ከባድሜ ጋሽ ባርካ እንዲያውም ጀነራል ታደሰ ከመጡ በኋላ ነገሩ ተጠናክሮ ቀጠለ፣
ምን ግልጽ ባህል አለ።
ተጠናክሮ ቀጠለ ማለት ነው። ስለዚህ አሁን ጀነራል ታደሰ እንደሚገባኝ እኔ ምንድን ነው ስጋት ይዟቸዋል። ምንድን ነው ስጋት የሚይዛቸው? ይሄ እምቢተኝነቱ የሚመጣው እንግዲህ እኮ የሚበላው መጀመሪያ እኮ ስልጣን ላለው እኮ ጀነራል ታደሰ ነው እኮ። ያ informal ስልጣኑ informal ነው የህወሓት ማለት ነው። እሱም ከቤት ውስጥ ነው የሚፈልጉ። ከቤት ውስጥ ግን ከቢሮ ውስጥ ግን አንጠልጥሎ የሚያወጣው ነው ጀነራል ታደሰ ነው። ስለዚህ ያለኝ አማራጭ ካለው ከዚህኛው ወገን ጋር ሆኜ ስልጣኔን መከላከል አለብኝ ብሎ የወሰኑ ይመስሉኛል እሳቸው ማለት ነው። ይሄን አሁን እያደረጉት ያለው ነገር ይሄን ነው የሚመስለው። ግን እሳቸው ላይ ራሱ ምንድን ነው የሚያመጣው የሚለውን ነገርም ደግሞ ማሰብ ጠቃሚ ይመስለኛል። አሁን ኮማንዶ እያስመረክ ጭራሽ ድሮ በትንሽ የተከፈተችውን ድንበር ጫፍ እስከ ጫፍ እያስከፈትክ በጀት ትበላለህ ወይ ከፌዴራል መንግስት ነው ጥያቄው። ምንድን ነው ሊሆን የሚችለው የሚለውን ነገር እንግዲህ ጊዜ የሚፈታው ጉዳይ ነው የሚሆነው።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ መጨረሻ ጉዳይ እንለፍ። መጨረሻ ጉዳያችን ፕሬዚደንት ትራምፕ ከሰሞኑ ለኤርትራ ፕሬዚደንት ኢሳያስ አፈወርቂ ደብዳቤ መላካቸው ተሰምቷል። የተላከው ደብዳቤ እንግዲህ ኤርትራና ኢትዮጵያ ይቅርታ ኤርትራና አሜሪካ ግንኙነታቸውን ያጠናክሩ የሚል ጉዳይ ነው። እንግዲህ የሁለቱን ሀገራት ግንኙነት በትራምፕና በኢሳያስ አስተዳደር ለማሻሻል የተደረገው ግንኙነት በሌሎች የአሜሪካ ባለስልጣናት በኩል እምብዛም አልተወደደም። ለመሆኑ ሁለቱ ሀገራት አሜሪካ ከኤርትራ ጋር ያላትን ወዳጅነት ብታሻሽል ከኢትዮጵያ አንጻር በተለይም ከቀጠናው አንጻር ምን አንድምታ አለው የሚለውን ጉዳይ በተወሰነ መልኩ እንመልከት። ደሬ ለአንተ እድል ልስጥና ትራምፕ ባልተለመደ ሁኔታ ለኢሳያስ ደብዳቤ ልከዋል። ባይደን ያበላሸውን ግንኙነታችንም እናሻሽላለን የሚል መልእክትም አለው ተብሏል። የቀይ ባህርን ጉዳይ የሚመለከትም ጉዳይ እንዳለው ሰምተናል። እንዴት ታየዋል?
አዎ፣ ደብዳቤው እንግዲህ ምንድነው የሆነ Locker ውስጥ ተቆልፎ ተረስቶ እየተላከ ነው የሚመስለው። ምክንያቱም ለእነሱ እርሳቸው የስልጣን እንትን እንኳን ደስ አለ ለዛ ግብረ መልስ ነው የሚለው እና ለዛ ነው የእሳቸው ደብዳቤ መላክ ምናልባት በሻዕቢያ ደጋፊዎች ዘንድ ትንሽ ድቤ አስደልቋል።
አይነት ነገር ነው።
ነገር ግን ምንድነው የአሜሪካንን ፖለቲካ በቅጡ ስትረዳ ብዙም ላይገርም ይችላል። አሜሪካ ውስጥ እንደምናውቀው አሰላለፉ ፕሬዚዳንት አለ፣ ከዛ ደግሞ ኮንግረስና ሴናት አሉ። ሁለቱ house ኦች በጣም ነፃ ናቸው፣ independent ናቸው። ሁለቱ ከሁለት ሶስተኛ በላይ ጉዳዮችን ወስነው አሳልፈው ወደ ፕሬዚዳንት እንኳን ቢልኩት ፕሬዚዳንቱ እነዚህን ጉዳዮች የማጠፍ ስልጣኑ ራሱ የለውም። Veto power ራሱ መጠቀም አይችልም። እና checks and balance ያለበት ቁልጭ ያለ የስልጣን ክፍፍል ያለበት ነው። ግለሰቦች ነሸጥ አድርጓቸው ወደ ውሳኔ እንኳን በሚሄዱበት ጊዜ ያ checks and balance ኡ ስላለ ማለት ነው። ዞሮ ዞሮ አሁን እንደዚህ አይነት ነገር እንኳን ምንድነው እውቅና የመስጠት ልክ እንደዚህ አይነት ነገር ማለት ነው። ግብረ መልስ መስጠት፣ ደብዳቤዎችን መላክ የሚመዘንበት የራሱ መመዘኛ አለው የነሱ ጋር State Department ላይ ይሄ ነገር ከአሜሪካ ፖሊሲ አንጻር፣ ከአሜሪካ ውጭ ጉዳይ ፖሊሲ አንጻር፣ ብሔራዊ ጥቅም አንጻር እንዴት ነው መታየት ያለበት የዚህ የመንግስት ጠባይ የሚለው ነገር በደንብ ተጠንቶ የሚካሄድበት ጉዳይ ነው እንጂ በእርሳቸው ደብዳቤ ሻዕቢያ ከወራት በፊት እኮ ነው አይደል እንዴ የጉዞ እገዳ የተጣለበት? ብዙም እኮ አዲስ ነገር እኮ አይደለም። እንደውም track record ኡን ታውቀዋለህ፣ ብዙ ነገር አለበት። አሁን እንደውም አደጋ የመጣው ምንድን ነው? ዜናዎች የሰማነው lobbyist ኦችን እነዚህ የኤርትራ ተቃዋሚዎች ዲያስፖራዎች lobbyist ኦችን ቀጥረው የተለያዩ የሴኔትና የኮንግረስን አባላት ማናገርና mobilize ማድረግ ጀምረዋል። ደግሞ አሜሪካ ውስጥ ትልቁ ፖሊሲ ትልቁ ተጽዕኖ የ lobbyist ጉዳይ ነው። በጦርነቱ ጊዜ እኮ በ TPLF እና በፌዴራል መንግስቱ መካከል ትልቁ score ያደረጉት TPLF በ lobbyist አማካኝነት ነው። Lobbyist diplomatic corner ያደርጋል። እንደውም ሻዕቢያ በራሱ የተዘጋ መንግስት ነው። Lobbyist ጨምረህበት በእንትን በቅሎ ላይ ምንድን ነው ቃጭል ተጨምሮ ነው የሚባለው። ልክ እንደዛ ነው የሚሆነው ማለት ነው። ትልቅ እኔ ጥሩ አማካሪ አግኝተዋል የአሜሪካ ምንድን የእስራኤል ይቅርታ የኤርትራ ዲያስፖራዎች ወይም ደግሞ የኤርትራ ተቃዋሚዎች ከብረት አንስተን እንዋጋለን ከሚለው ትንሽ የሆነ fictitious ከሆነው የፖለቲካ ቁመና በጣም soft በሆነው በዚህ በ lobbyist አማካኝነት ሻዕቢያ በማያውቀው አየር ጠባይና በማያውቀው ሜዳ የፖለቲካ ጨዋታውን ራሳቸው መርጠውለት ወደዚህ ጨዋታ እንዲመጣ ማድረጋቸው ትንሽ አስደንጋጭ ሆኗል። እና አሁን ከትራምፕ ደብዳቤ በኋላ መንቀሳቀስ ጀምረዋል። Lobbyist ኦችን contact ማድረግ፣ lobbyist ኦች አማካኝነት ስራቸውን ጀምረዋል። ሴኔተሮቹም አንዳንዶቹ የተቆጡ አሉ። ምክንያቱም አሁን በቅርቡ ቀይ ባህር አፋር ራሱ ያወጣው ወደ 300,000 ዜጎች በሻዕቢያ ምክንያት ተሰደዋል። ሌሎች ዜጎች ደግሞ ብዙ የተሰደዱም አሉ። እና እንደዚህ አይነት actually በአሜሪካ የውጭ ጉዳይ ፖሊሲ ውስጥ ለሰብአዊ መብት የሚለው ነገር እሱ ዝም ብሎ የዳቦ ስም ነው እንጂ ቢጨፈጨፍም ቢሰደድም ችግር የለበትም። ግን ሻዕቢያ በራሱ ፍጥረቱ ለአሜሪካ ውጭ ጉዳይ ፖሊሲ ወይም ደግሞ ብሔራዊ ጥቅም ጠንቅ ነው ወይ የሚለው ነገር ነው እንጂ criteria ላይ የሚቀመጠው 300,000 የቀይ ባህር አፋሮች ተሰደዋልና የአሜሪካ መንግስት ግድ ይለዋል የሚል ገራገራ የሆነ አመክንዮ አይደለም የምናስቀምጠው propose እያደረግን ያለው። ነገር ግን ሻዕቢያ በራሱ አምባገነን መሆኑ በጣም የተዘጋ ሀገር መሆኑ ለአሜሪካ geopolitical ጥቅም አደጋ ነው ከሚለው አንጻር በደንብ እሱን ሰፋ አድርጎ ስለሚያዩት እኔ ብዙም shift ያለ አይመስለኝም። ደግሞ እነዚህ አሁን lobbyist ኦችን በመቅጠራቸው ደግሞ ሌላ አደጋ ይጋረጥበታል።
መልካም አማን፣ ወደ አንተ ስመጣ ምናልባት የፕሬዚደንት ትራምፕ አስተዳደር ከኤርትራ መንግስት ጋር ግንኙነት ለማድረግ በተለይ እንግዲህ እንደተባለው ቀይ ባህር ጉዳይ አንዱ ተነስቷል። የቀጠናዊ ግንኙነት ጉዳይም እንደዚሁ የተነሳ ጉዳይ ነው። ምን implication ይኖረዋል ከኢትዮጵያ አንጻር?
እንግዲህ ምናልባት ፕሬዚዳንት ትራምፕ ይህን ያደረጉበት ለምንድን ነው የሚለውን ነገር ነው። አሁን እሱን መፈለጉ ነው የሚሻል ይመስለኛል። እኔ ከዚህ በፊት ከኤርትራ ጋራ እንትን ውስጥ የተገባበት ምክንያቱ ለምንድን ነው የሚለውን ነገር እንዳው ስለ ሰብአዊ መብቱ እሱ ያው መፈጎሪያቸው ስለሆነ ስለ ዲሞክራሲ ምናምን የሚለውን ነገር እንተውና አገሪቷ ዝግ መሆኑና ለሌሎች አገርም መጥፎ lesson የሚሰጥ ነው የሚለው ነገር ይሄ በራሱ አይደለም የአሜሪካ ብሔራዊ ጥቅም በዛ ደረጃ ይነካል ብሎ ስለሚያስቡት ከሱ አንጻር አሁን ምን የተሻሻለ ነገር ኖሮ ነው ኢሳያስን ያለን ግንኙነት እናሻሽላለን የሚባልበት ነገር የሚለውን ነገር ነው። ይሄ በሆነበት ሁኔታ ለምንድን ነው ትራምፕ ይሄን ያደረጉ ካል እንዳው እንግዲህ ቀጠናው አካባቢ ላይ የሆነ ነገሮችን መፈለጉ የተሻለ ይመስለኛል። አንደኛ እንግዲህ ፕሬዚዳንት ኢሳያስ አልቡርሃንን እየደገፉና መንግስቱ እንትንም ቢሆን እንዲቀጥል ከያደረጉ ካሉ ኃይሎች ውስጥ ፕሬዚዳንት ኢሳያስ አንዱ ነው። አልቡርሃን ደግሞ በዋነኝነት ለሀውቲ አማጽያን የኢራንን መሳሪያ አቃባይ ሆኖ ትልቁን ሚና የተጫወተ ያለው እሱ ነው። ምናልባት ፕሬዚዳንት ኢሳያስን በዚህ ደረጃ ትራምፕ እንትን ያሉት ከዚህ ድርጊት ውስጥ እንዲወጡና ተባባሪያቸው ለማድረግ አስበው ነው ወይ? ምንም ቅድም እንግዲህ ያን ሁሉ ከዚህ በፊት ያ ሁሉ ማዕቀብ ያ ሁሉ የወረደበት ነገር አንዳችን ማሻሻያ ባልተደረጉበት ሁኔታ፣ የአሜሪካ ጥቅም መከበር ባልቻለበት ሁኔታ ዝም ብሎ all of a sudden አሜሪካ ብድግ ብላ ይሄን ልትልበት የሚችለውን ነገር ብለህ ብገምት አንዱ ይሄ ነው ሊሆን የሚችለው ነገር ማለት ነው። ሁለተኛ ነገር ይሄ ሰሞኑን ትራምፕ እኔ ጤናማ አይመስለኝም። ይሄ ግድብ የኛ ነው፣ በብራችን ተሰራ፣ ግብፅን ይጎዳል ምናምን ምናምን የሚለው ነገር ማለት ነው። ምናልባት በሱ ዙሪያ ላይ ከዚህ በፊትም ያኔ ስልጣን ላይ የነበሩ ጊዜ እስራኤልና አረብ ሀገሮችን ያስማሙበት ሰነድና ግብፅና ኢትዮጵያን ለማስማማት ሲያመጡ አይ ይሄንማ ሰነድ አንፈርምም በማለት ብቸኛ resist ያደረገች ኢትዮጵያ ነች። የትራምፕን የሁለታችሁን ሀሳባችሁን ችግራችሁን ይፈታል ብሎ ያቀረበውን ሰነድ ማለት እና በግድቡ ጉዳይ ኢትዮጵያ ላይ የሆነ ጥርስ ሳይነክሱ የቀሩ አይመስለኝም ፕሬዚዳንት ኢሳያስ ማለት ማነው ትራምፕ ማለት ነው። አሁን ደግሞ ሰሞኑን ግብጾችን ምልልስ እያበዙ ነው ወደ አሜሪካ ያቺ ቃል ከተባለች በኋላ ማለት ነው። ግብፅን የሚጎዳ ነው የተገነባም በአሜሪካ ሀብት ነው ምናምን የሚል ነገር ከመጣ በኋላ ምናልባት ኢትዮጵያን ሊያስገድዷትና እጇን ለመጠምዘዝ ያሰቡት ነገር ይኖር ወይ ብለን ጥርጣሬ ውስጥ ልንገባ እንችላለን እንጂ የሻዕቢያ መንግስቱ ከዓለም እኮ የተገለለ እና በራሱ ብቻ ጥፋት እኮ አይደለም፣ ጥሩ ምሳሌ አይሆንም። ምሳሌው ደግሞ ምንድን ነው? ለእኛ ብሔራዊ ጥቅም በሚለው ነገር ነው እንጂ እነሱ ስለ ኤርትራ ሕዝብ መብቱ ተከበረ፣ የአፋር 300,000 ተሰደደ፣ የኤርትራ ወጣት ገደብ በሌለው national service እንደዚህ ሆነ፣ እሱ ጉዳያቸው አይደለም። እነሱ ግን በሂደቱ ውስጥ ገብተው የራሳችን ጥቅም ማግኘት የሚለውን ነገር ስለሚያስቡ ከዛ አንጻር ሌሎች አገራት ጋር እንደዚህ አይነት ተሞክሮ እንዳይኖር ነው የሚፈልጉት እነሱ። ይሄ በሆነበት ሁኔታ ኢሳያስን እናሻሽላለን የሚሉት ነገር እንዲሁ ሊጫወቱ ፈልጎ ይመስለኛል እንጂ።
ውድ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችን እዚህ ላይ ቋጭተናል። ስለተከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።